ዛሬ ፊልጵስዩስ ምዕራፍ 2 ከቁጥር 19 ጀምረን ያለውን ሀሳብ ነው አብረን የምንመለከተው። ከዛ ምዕራፍ 2ን ጨረስን ማለት ነው። ዛሬ በጌታ ስም አነበዋለሁ ቀድሜ። በጣም የሚገርም ነው። ስለ ሁለት ወገኖች ነው የሚናገረው፣ ስለ ጢሞቴዎስና ስለ አፍሮዲጡ። ስለ እናንተ ሰምቼ ደስ እንዲለኝ ጢሞቴዎስን ቶሎ ወደ እናንተ ልልክላችሁ በጌታ ኢየሱስ ተስፋ አደርጋለሁ። ስለ እናንተ ድነት የሚገደው እንደርሱ ያለ ማንም የለኝም። ሁሉም የኢየሱስ ክርስቶስን ሳይሆን የራሳቸውን ፍላጎት ለማሟላት ይሯሯጣሉና። ነገር ግን እንደምታውቁት ጢሞቴዎስ ማንነቱን አስመስክሯል። ልጅ ከአባቱ ጋር እንደሚያገለግል ከኔ ጋር በወንጌል ስራ አገልግሏልና። እንግዲህ የራሴን የወደፊቱን ሁኔታ እንዳጣራው ልልከው ተስፋ አደርጋለሁ። እኔም ራሴ ቶሎ እንደምመጣ በጌታ ታምኛለሁ። እንደምታውቁት ጳውሎስ እስር ላይ ነው። እንዲሁም ወንድሜን የስራ ባልደረባዬን አብሮኝ ወታደር የሆነውን የሚያስፈልገኝ ሁሉ እንዲንከባከበኝ የላካችሁትን የእናንተ መልእክተኛ የሆነውን አፍሮዲጡን መልሼ እንድልክላችሁ አስፈላጊ ሆኖ አግኝቼዋለሁ። እርሱ ሁላችሁንም ይናፍቃል። መታመሙን ስለሰማችሁ ተጨንቄያለሁ። በእርግጥ ታሞ ለሞት ተቃርቦ ነበር። እግዚአብሔር ግን ምሕረት አደረገለት። በሐዘን ላይ ሐዘን እንዳይደራረብብኝ ለእኔም ጭምር እንጂ ለእርሱ ብቻ አይደለም። ስለዚህ እርሱን እንደገና ስታዩት ደስ እንዲላችሁና የእኔም ጭንቀት እንዲቀል ልልከው በጣም ጓጉቻለሁ። በሙሉ ደስታ በጌታ ተቀበሉት፣ እንደ እርሱ ያሉትንም ሰዎች አክብሯቸው። እርሱም እናንተ ልትሰጡት ያልቻላችሁትን አገልግሎት ለማሟላት ሲል ለሕይወቱ እንኳን ሳይሳሳ ለክርስቶስ ስራ እስከ ሞት አፋፍ ደርሶ ነበርና ይላል። የሚገርሙ አገልጋዮች ናቸው። በዚህ ስፍራ ላይ እንደምትመለከቱት ሐዋርያው ጳውሎስ ለፊልጵስዩስ ሰዎች የሚላቸው አለ። አፍሮዲጡን እና ስለ ጢሞቴዎስ ነው የሚናገረው። ጢሞቴዎስ ከመጀመሪያው ጀምሮ ምዕራፍ 1 ላይ ስትመለከቱት አብሮት እንዳለ የሚያሳየን ሲጽፈው ራሱ ከኔ ጋር ያለው ከጢሞቴዎስ ብሎም ነው አብሮ የሚጽፈው። ጢሞቴዎስ አብሮት አለ። በዚህ ስፍራ ላይ ስታገኙ ጢሞቴዎስ ከሐዋርያው ጳውሎስ ጋር ለ12 ዓመታት አብሮ በጉዞ ያገለገለ ሰው ነው እና እየተጓዘ ነው፣ አብሮት እየሄደ ነው እና ከ12 ዓመት በኋላ ብዙዎችን እያየ ነው ሐዋርያው ጳውሎስ እና በሚያየው እሱ ባገለገለበት መንፈስና ክርስቶስ በተጓዘበት መንፈስ ሰውን የሚመዝን እንደሆነ የምታዩት አይቶት አይቶት ምስክርነት ይሰጠዋል ለጢሞቴዎስ። እና እንግዲህ ዛሬ አብረን የምንካፈለው ክርስቶስን ስለመፈለግ ነው። አሁንም እንደገና የክርስቶስ የሆነውን መፈለግ ጢሞቴዎስ የተመሰከረለት በዚህ ነው እና እግዚአብሔር በዚህ ጸጋ ይባርከን። አንድ ቀን በፊቱ ስንሄድ ይህንን እውነት የሚመሰክርልን ያድርገን። አሁን ምንድን ነው የሚለው? ስለ እናንተ ሰምቼ ደስ እንዲለኝ ጢሞቴዎስን ቶሎ ወደ እናንተ ልልክላችሁ በጌታ ተስፋ አደርጋለሁ። ማለት እንግዲህ ጭንቀት ላይ ነው ማለት ነው። ጳውሎስ ይጨነቃል። ስለዚህ ስላገለገለው ሕዝብ፣ ስለ ፊልጵስዩስ ሕዝብ ያስባል እና ማለት አገልግሎ እስር ላይ አስገቡት፣ የሆነ ቦታም አስቀምጡት፣ ተሸክሞት የሚሄደው ሕዝብ ነው። ውስጡ ያስባል፣ ስለዚህ ሕዝብ ያስባል። አገልጋይነት ግን በጣም እንደዚህ ነው ማለት ነው። አገልጋይነት እንዴት ነበረ ዛሬ ልስበክ ብላችሁ የምትሄዱት፣ ልዘምር ብላችሁ የምትሄዱት ሳይሆን የእግዚአብሔር ሕዝብ ወደዛ ወደ ክርስቶስ መልክ እስኪደርስ ድረስ፣ የተነገረው እውነት በሰው ሕይወት ተስሎ እስኪታይ ድረስ የምጥ ኑሮ ነው እንጂ ይሄ ቀለል የሚል ሕይወት አልመሰለኝም። ከሐዋርያታችሁ እየተረዳ ነው ይህንን ነው። ያስባል። እስር ላይ ነው ግን ያስባል እና አብሮት አለ ጢሞቴዎስ ቢልከው ደግሞ ብሎ ያስባል። ወደ እንደገና ቢያያቸው እንዴት እንደሆነ ቢያበረታታቸው ብሎ ያስባል። እግዚአብሔር ወደ እውነተኛው የአገልግሎት መንፈስ ሕይወታችንን ይክፋልን። በእውነት እንደዚህ በጣም እንዴት ቅልል ብሎ ገባ ወጣ የምትሉት እኮ ሕይወት አይደለም። ማለት ድንጋይን እንኳን መገንባት ከባድ ነው። ሰውን ለክርስቶስ እንዲሆን የራሳችንን ሕይወትና ሌላውን እንኳን እያሰብን ለዛ መልክ በዚህ ተቃራኒ በምትኖር ዓለምና በደካማ ስጋ ውስጥ ካለው ሰው ጋር ያን የክርስቶስ መልክ በሰው እስኪሳል ሁሌ የምጥ ህይወት ነው ማለት ነው። እና ጳውሎስ በአንድ ነገር እንዲሆንለት ፈልጓል። ሄዶ ቢያያቸው፣ እንዴት እንደሆኑ ቢመለከት ምን ይላል ማለት ነው? ስር ላይ ሆነው አድገው ይሆን? በርትተው ይሆን? ደህና ናቸው ይሆን? አይገርምም? ለእሱ ነው የሚታሰበው፣ እሱ ነው የሚያስበው። በቃ እና በጣም የሚገርም ነው። እንዴት ሆነው ይሆን የሚል ነው ማለት፣ ምጥ ነው ማለት ነው። ከዛ ምን ይላል ስለ ጢሞቴዎስ ሲመሰክር? ስለ እናንተ ድነት የሚገደው፣ ያው ስሙ እንግዲህ፣ እንደርሱ ያለ ማንም የለኝም። ዞር ዞር ብሎ ሲያይ ስለ እናንተ ደህንነት የሚገደው እንደርሱ ያለ የለኝም። ሁሉም የኢየሱስ ክርስቶስን ሳይሆን የራሳቸውን ፍላጎት ለማሟላት ይሯሯጣሉ። እኔ አዲሱ ትርጉምን ያስኩት። ነገር ግን እንደምታውቁት ጢሞቴዎስ ማንነቱን አስመስክሯል። በኑሮ በፍላጎቱ የእናንተን ደህንነት እድገት እንደሚፈልግ፣ የክርስቶስ እንደሚፈልግ አስመስክሯል። ልጅ ከአባቱ ጋር እንደሚያገለግል ከኔ ጋር በወንጌል ስራ አገልግሏልና። እንግዲህ ለዚህ ነው ሊልከው የፈለገው። አሁን ቁልፉ ለነሱ እንዲያስብ ያደረገው የክርስቶስን መፈለጉ ነው። አሁን እንዴት ነው የክርስቶስን ስትፈልጉ ምልክቱ ምንድን ነው ስትባሉ፣ ኢየሱስን በጣም እወደዋለሁ የምትሉበት ብቻ፣ ፈልገዋለሁ የምትሉበት ብቻ ሳይሆን ዞር ብላችሁ ለእግዚአብሔር ሕዝብ የሆናችሁት፣ በአገልግሎት ውስጥ የታያችሁበት፣ በአኗኗራችሁ ውስጥ የታያችሁበት ነው። አስመስክሯል ይለዋል። የማንን እንደሚፈልግ፣ የክርስቶስን እንደሚፈልግ። በጣም የሚገርመው የሚያወራው ስለ ውጭ ሰዎች አይደለም። አብረውት እያገለገሉ ስላሉት፣ ጎን ጎኑ ስላሉት ሰዎች ሲናገር ጳውሎስ ብዙዎችን ዝም ብዬ ሳያቸው የራሳቸውን ነው የሚፈልጉት፣ የኢየሱስን ሳይሆን የራስ ማለት ኢየሱስ ውስጥ እኮ ናቸው። ኢየሱስን እኮ እያገለገሉት ናቸው። ግን በመንፈሳዊ ዓለም አጉሊ መነጽር ሲታዩ ያ ሁሉ ግብአቱ ለራስ ነው። ይሄ በጣም ከባድ ነው። ማለት አንዳንድ ጊዜ እኔ አሁን በዚህ ዘመን ውስጥ፣ ከዘመኑ ልጀምርና በዚህ ዘመን ውስጥ ብዙዎች የክርስቶስ በሚመስል በጣም ሰው የራሱን ያቆመበት፣ በነገራችን ላይ በጣም ይመቻል መሰለኝ፣ I don't know፣ አላውቅም። ምክንያቱም አሁን እናንተ የኔ የሆነን ነገር ወስዳችሁ የእናንተ ስታደርጉት እኔ እጅ ላይ ስለታየ ሊያስታውቅባችሁ ይችላል። ግን አሁን የክርስቶስ ሲሆን ይሄ በጸጋ ለኛ ተሰጥቶ የሚኖር ህይወት አይደለም፣ አገልግሎቱም የሱ አይደል ማለት እንትን ይላል መሰለኝ፣ ያምታታል መሰለኝ፣ በጣም ይመቻል። አሁን እየታየኝ ያለው ይሄ ነው፣ ሳብ አድርጎ የራስ ለማድረግ ማለት ነው። ለምሳሌ እግዚአብሔር ጸጋን አብዝቶ በእናንተ ላይ ክብሩን ቢገልጥ የሆነ ከእናንተ ማብራችሁ የገባችሁበት ብቃት እንዳለ የሆነ ማረጋገጫ ይሰጣል አይደለ? ስጸልይ አድሬ ስል እኮ በጸሎት የመጣ ማለት ነው የምትሉት ማለት ነው። ስጾም ቆይቼ ስትሉ በጣም ስለ ጾመ መጣ። መጾም እኮ ጥሩ ነው፣ ግን እኔ ጾሜ ስትሉት ግን ተበላሸ ማለት ነው። ምክንያቱም የጾማችሁት እኮ ጸጋን እንዲያበዛ ነው። እየለመናችሁ ነው። ደካማ ነኝ ማለታችሁ ነው። እርዳኝ ማለታችሁ ነው። እረድቶኝ ነው የሚባለው እንጂ ጾሜ ስትሉ የእናንተ ነው። እና የሆነ ነገሩ በቃ ይሄዳል እና እያገለገላችሁት የክርስቶስ ይመስላል። እንዲህ ብሎ ግን ሲታይ የራሳቸውን አለ፣ የክርስቶስን አይደለም፣ የራሳቸውን ይፈልጋሉ አለ። ጢሞቴዎስ ግን እንደዚህ አይደለም ማለት ጳውሎስ የራሱን የማይፈልግ ስለሆነ ይገባዋል። ለራሱ የማይኖር ሰው ይገባዋል እና አረጋግጦለታል። የክርስቶስን ይፈልጋል ይላል። እንዳልኳችሁ ቅድም የጀመርኩት አሁን ለምሳሌ የዚህ ዘመን አንዱ ከባድ ውድቀቶች አሉ። ሰው የክርስቶስ የሆነውን ነገር ነክቶ የራስ የማድረግ ብርቱ ጉልበት ነው ምድሪቷን እየናጣት ያለው፣ የክርስቶስን ቤት እየናጠ ያለው። ጸጋው ለክብር ነው። Even እኔ አንዳንዴ በራሴ ሕይወት ደግሞ የምፈራው ራሱ ውድቀቱ እኔን የማቆሚያ እንደሆነ እፈራዋለሁ። ማለት የተበላሸውን አይቼ ልክ ሲገባኝ፣ ስለዚህ እኔ ደግሞ ልክ ፈላጊዋ እንዳልለው ማለት ነው። እኔ ደግሞ ሁሉም ውስጥ የሚታየው ልክ ትክክሉን ስንፈልግ መልሶ ክርስቶስ እንዲቆም ነው፣ ኢየሱስ እንዲቆም ነው። በአገልግሎታችን በሕይወታችን ኢየሱስ ብቻ እንዲሆን ነው። እንዲሁም በሕይወታችን ውስጥ እኛም ውስጥ ማለት ከኔ ስጀምረው ነው የሚመጣው የምለውን በጣም አስተውሉ። የምጀምረው ከኔ ነው። እኔ ውስጥ ኢየሱስ ብቻ እንዲሳል፣ ኢየሱስ ብቻ እንዲኖር፣ እሱ ብቻ እንዲከብር የምፈልገው ልብ ነው። ሄጄ ደግሞ በአገልግሎት ስለ ሌሎች ፊት ሁሉ ስቆም እሱ ብቻ ብዬ ሰውን ሁሉ ለክርስቶስ ይሁን እምልበት። አለዛ በጣም የሚጀመርና የሆነ ሳታውቁት ይስታል መሰለኝ። እንዴት ነው ጳውሎስ በአገልግሎት ዘመኑ አይቶ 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 100% የሰጠው ጢሞቴዎስን የሆነው? ስለ አፍሮዲጡ የሚመሰክረው ጥቂቶች እኮ ናቸው የሚመሰክርላቸው። ጢሞቴዎስን እርግጠኛ ነው የራሱን አይፈልግም አለ፣ አይፈልግም አለ፣ የክርስቶስን ነው አለ። ስለዚህ የክርስቶስን ሲፈልግ ማረጋገጫው ምንድን ነው? ስለ እናንተ ያስባል፣ ስለ እናንተ ይጨነቃል። ማለት ከስብከቴ ጭንቀት በላይ እንዴት ነው እንዴት ነበረ ሞቅ ብሎ ነበር እኮ አይደለም የሚባለው። ሰውን አንጿል፣ ለክርስቶስ አድርሷል። እንዴት እኮ በቃ ከአንድ አገር አገር እኮ እየዞርኩ በጣም ታዋቂ አገልጋይ የሆንኩ ነው አይደለም እኮ የሚባለው። ህዝቡን አንጿል፣ ለክርስቶስ ሆኗል። ያሳስባል። ይሄ በጣም ያሳስባል። ሰብከን እኮ አልጋ የሚያስተኛ ሲሆን እኮ ያሳስባል። ሰብከን እኮ በቃ ዘና ማለት እኮ ሲሆን ውስጣችን ያሳስባል። የሰበክነው እኛ ውስጥ ተስሏል፣ ሰው ውስጥስ ቆሟል። ያገለገልነው ክርስቶስን እየመሰለ ሄዷል። ይሄ ነው አገልግሎት። ይሄ ነው የክርስቶስን መፈለግ፣ ሌላ አይደለም። የክርስቶስን መፈለግ መልሰው እኛም ሆንን ህዝቡ የክርስቶስ እንዲሆን የምንጋብዝበት። እስኪ አሁን እንትን ቆሮንቶስ ላይ እንሂድና ትንሽ እንትን እንዲለው ሁለተኛ ቆሮንቶስ ምዕራፍ 11 ይህን ክፍል እንየውና ጥቂት ሞኝነቴን እንድታገሱኝ ተስፋ አደርጋለሁ። በእርግጥ እየታገሳችሁኝ ነው። ይሄ ይቅር። ቁጥር 1 እኔ የምፈልገው ቁጥር 2 ነው። በእግዚአብሔር ቅናት እቀናላችኋለሁ፣ እናንተን እንደ ንጽሕት ድንግል ለክርስቶስ ለማቅረብ ለአንድ ባል አጭቻችኋለሁ። ከዛ ይልና ስጋት አለኝ፣ እባብ በተንኮል ሔዋንን እንዳሳተ እንዳትስቱ። ለቆሮንቶስ ሰዎች ችግር ስለገጠማቸው ነው። ሐሰት ትምህርት ገብቷል፣ ወይ ደግሞ ሐሰት ሐዋርያት ገብተዋል። በእግዚአብሔር ቅናት እቀናላችኋለሁ፣ እናንተን እንደ ንጽሕት ድንግል ለክርስቶስ ለማቅረብ ለአንድ ባል አጭቻችኋል። አገልግሎቱ ይህ ነው ማለት ነው። ህዝቡ ለማን እንዲሆን? ለክርስቶስ እንዲሆን፣ የክርስቶስ ሙሽራ እንዲሆን። በዚህ ስፍራ ደግሞ እንደ ንጽሕት ድንግል የሚለው ደግሞ ምንም ሌላ ትምህርት ያላገኛት ንጹሕ ሆና ለክርስቶስ ሆናችሁ እንድትቀርቡ። ይሄ ነው ማለት ነው የአገልጋይ ልብ። ክርስቶስን መፈለግ ሁላችንም አለብን። የጀመርኩት ከአገልጋይ ልብ ነው። ቀጥሎ ወደኛ ደግሞ ወደ ሁሉ ደግሞ እመጣለሁ። የሚገርመው ሁላችንም ለእግዚአብሔር ስራ ሰራተኝነት የተጠራን ስለሆንን ሰራተኝነታችን እንዴት ነው ብላችሁ ስታስቡት ሌላ አሁን ብዙ ምስሎች አሉ በዘመናችን ውስጥ እና እነዛን ስዕሎች በጣም ማጥፋት አለብን። ምክንያቱም አሁን ልጅ ወጣቶቹም ጋር ምኑም ጋር ሳይ በቃ እግዚአብሔር እንዲቀባኝ እፈልጋለሁ፣ በዓለም እንድዞር እፈልጋለሁ። ጥሩ እኮ ነው፣ በዓለም መዞር ጥሩ ነው፣ መቀባት ጥሩ ነው። ግን በቃ መዞር ነው። ከዛ መቀባት ምንድን ነው? እንትኑ ተበላሽቷል አይደል? መቀባት ምንድን ነው? በጣም ቆንጆ ልብስ መልበስ ነው፣ በቆንጆ መኪና መሄድ፣ ከዛ በህዝብ መከበብ ነው። ዛሬ ዛሬ በቀይ ምንጣፍ መሄድ ነው፣ በሊሞዚን መግባት ነው፣ በ guard መሻገር ነው። ነው ወይ የክርስቶስ መልክ ነው ወይ? ጳውሎስ ቢኖር ምን እንደሚል አላውቅም። ዱላ ይዞ ይወጣ ነበር ብዬ አስባለሁ። ምንም በቃ በእውነት ምን እንደሚያደርገን አላውቅም። በዚህ ዘመን እንኳን አልኖረ እንጂ ምን እንደሚሆን አላውቅም። ግን ጳውሎስ ዞር ዞር ብሎ ተፍ ተፍ የሚሉትን እንኳን አገልጋዮች evaluate ሲያደርጋቸው እንደዚህ አይደለም አለ እና ምርጥ ምርጥ እያደረገ ሲያወጣ እንመለከተዋል። በነገራችን ላይ ክርስቶስን ለማገልገል ስንነሳ ህዝቡም የኛ አይደለም፣ እኛም የኛ አይደለም። ህዝቡም የክርስቶስ ነው፣ እኛም የክርስቶስ ነን። እግዚአብሔር ይመስገን። ይሄ ነው ትክክለኛው መስፈርቱ። መስፈርቱ ምንድን ነው የምትሉት? አለ እኮ ጳውሎስ፣ እናንተን ለክርስቶስ ኢየሱስ አጭቻችኋለሁ። የማንም እንዳይሆን ነው የሚያደርገን። ጳውሎስ መጥቶ ቢያገለግል እንኳን ለሱ ልትሆን እኔ ሳስብ ነበር፣ እንኳን እናንተን እኔ ልጄን የኔ ማድረግ እንኳን እንደማልችል አውቃለሁ። ልጄ እኮ የምደክምባት የሚገባኝ እኔ እንደዚህ ነው። አንድ ቀን እንዴት እንደምትጦረኝ፣ አንድ ቀን እንዴት እንደምትሸከመኝ እኮ አይደለም። ትጦረኝ አትጦረኝ እኔ አላውቅም። ግን እኔ የሚገባኝ ይሄ መልካም የሆነው ነገር እንዲሆንላት በጎ በጎ መንገዱ ለራሷ ህይወት እኮ ነው፣ ለራሷ እኮ ነው። ተመልሶ እንኳን ከዚህ በላይ ምን አለ? ቅርባችሁ የሆነ ነገር ቅርባችሁ የሆናችሁን እንኳን ለእናንተ ማድረግ እንኳን ትችሉ። እንዴ የምትደክሙት እኮ ለራሳቸው ጥሩ እንዲሆኑ ነው። አለቀ። የክርስቶስማ ጭራሽ የእናንተ አይደለም። ክርስቶስ የሞተላት ቤተ ክርስቲያን ህዝቡ የኛ አይደለም። እንዴ ቤተ ክርስቲያን እኮ የክርስቶስ ናት። የሞተላት እኮ ክርስቶስ ነው። የተነሳላት እኮ ክርስቶስ ነው። ለሱ ነው የምትታጨው። ምንድን ነው የምናገለግለው? አገልግሎት ምንድን ነው ታዲያ? ስራ ምንድን ነው? ሁላችንም አገልጋይነት ውስጣችን ስላለ፣ የተጠራን ስለሆንን፣ ክህነት ስለተሰጠን በጣም ማሰብ አለብን። ምንድን ነው ብትሉ ሰውን ሁሉ ለክርስቶስ ለማድረግ፣ እኛም ለክርስቶስ ለመሆን፣ ከዚህ የድፋም ዓለም እንዳትቆሽሽ ዕለት ዕለት እንድትታጠብ ጌታን እንድትጠብቅ ማድረግ። አንድ ሙሽራ ቁጭ ብላ እንደምትጠብቅ ሁሉ እንዲሁ ኢየሱስን በንጽህና የምትጠብቅ እንድትሆን። የእኛ አይደለችም በፍጹም። እናንተ የክርስቶስ ተካፋዮች አባል ካላችሁ፣ እኔ ፓስተር ከሆንኩ ማለት ነው፣ የኔ እኮ አይደላችሁም። እናንተ የክርስቶስ ናችሁ። እኔም የእናንተ አካል ሆነን አብረን የምናድግ ነን በጸጋ። ሁላችን የምንጠብቀው ጌታ አለ፣ የክርስቶስ ነን። እግዚአብሔር ይመስገን። ስለዚህ ቀጥቅጠን የኛ ህዝብ አንሰራም። አስተካክለን የሚመቸንን ህዝብ አናቆምም። አዎ ሰው አስቸጋሪ ነው፣ ግን እንዲመቸን አድርገን አንሰራው። ለክርስቶስ እንዲመች አድርገን ነው የምንሰራው። አዎ ልቤ አስቸጋሪ ነው፣ ግን እኮ ቀጥ ቀጥ አድርገን በቃሉ ለክርስቶስ እንዲሆን እንጂ ቆይ እንዴት አድርገን እንስራው እኮ አይባልም። እንዴት ይመቸን እኮ አይባልም። አያችሁ፣ አሁን ሳይታወቅ የሰው ልብ ለሆነ ነገር እየተሰራ ነው፣ ለሆነ ነገር እየተደረገ ነው። የሰው ልብ የሚስተካከል አይደል? ለክርስቶስ ነው የሚስተካከለው። በዚህ ቃል እውነት እግዚአብሔር ይርዳል። ጳውሎስ የሚለው ይሄን ነው። ታጭታችኋል፣ እኔ አጭቻችኋለሁ፣ ከክርስቶስ ጋር አገናኝቻችኋለሁ። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። እንዴት ነው ሽማግሌዎቹ በእኛ አገር ባህል አንዲት ሙሽራ ልትሆን ወደ ተፈለገችው አንድ ባል ወደ አጫት ይመጡና በቃ አይደለ ልጃችን ለልጃችሁ ይላል፣ አለቀ ማለት ነው። ከዛስ በኋላ አለፈው ያገደመ ሁሉ የእሷ ሊሆን አይችልም አይደል? ሌላው ሽማግሌ ደግሞ ነገ ቢላክ ተሳስተሃል፣ አልሰማህም ወይ ታጭታለች ይባላል፣ ተወስዳለች፣ የእንትና ናት ይባላል። ጳውሎስ እኮ እንደዚህ ነው፣ ማገናኘት ነው አለ ከክርስቶስ ጋር። በቃ መሀል የላችሁ፣ የለም፣ ሌላ የለም። የክርስቶስ ቤት የክርስቶስ ነው። የሞተላት ደሙን ያፈሰሰ ለእናንተ ለእኔ ያፈሰሰ እሱ ነው። የሚገባው እሱ ነው። የሚገባው እሱ። እናንተ እኮ ለሌላ ልትሆኑ አይገባም። የሚገባው እንዴ አንዳንድ ሰዎች እኔ ጤነኛ አሁን እኔ አገልጋይም በኋላ እናገራለሁ። ማክበር መውደድ ጥሩ ነው፣ ግን በዚህ level ኢየሱስን በሚረሳ ፍቅር መጠመድ ግን ልክ ነው ብዬ አላስብም። እሱ ካለ መጽሐፍ ቅዱስ ቢልም አይሆንም ይላሉ፣ አላለም የሚሉኝ አሉ። እንዴ ኧረ ጥቅሱ አላለም በቃ አላለማ የሚሉ አሉ። እንደሱ እኮ አይደለም። እንደዚህ ለኛ አድርገን እንዴት ነው መልክ መልክ የሚሰራው? እንደዚህ እኮ አይደለም። ደስ ይላል ግን ደስ አይልም? በጣም ደስ ይላል። በሌላችሁበት ሰባኪ ስታገኙ እናንተን ማለት ነው። ለሰብአዊነት ደስ አይልም? በጣም እኮ ሰው እኮ ለዚህ እኮ ነው የተመቸው። በቃ ብድግ ቁጭ ብድግ ቁጭ ሲል ደስ አይልም? የሰው ባህል ይሄ ግን ሰማይ ይጠይቃል። የክርስቶስ ናት ቤተ ክርስቲያን። ጳውሎስን የሚመስል ውብ አገልጋይ፣ ክቡር አገልጋይ፣ ታላቅ አገልጋይ፣ ይሄ እግዚአብሔር ሰው የሚገርም ነው። በዛ ጸጋና ኃይል በተሞላው አገልግሎት ውስጥ ሰውን እንዴት ለክርስቶስ ያደረገበት መንፈስ አይደንቃችሁ? ዛሬ እኮ ሳይፈወስልንም ነው ብዙ የምንጯጯኸው፣ ሳይቆምልን ነው። ሽባው ቆሞለት፣ እውር በርቶለት፣ የሞተው ተቀስቅሶለት፣ ጸጋ ፈሶለት፣ በተገኘበት የእግዚአብሔር ሕልውና ፈሶለት፣ እንዴት ነው ሰው ገልብጦ ወደ ራሱ ያልወሰደው? በቃ ምንም ቢርቅ ጭንቅ ጭንቅ የሚለው እንዴት ናችሁ አደጋችሁ ወይ ነው እንጂ ሌላ እኮ አይደለም። አለቀ። እግዚአብሔር ጸጋን ያብዛልን። አሜን። የክርስቶስ ቤት የራሱ ነው፣ የክርስቶስ ነው። ህዝቡ የክርስቶስ ነው። እኔም የክርስቶስ ነኝ።
ስለዚህ የምንደክመው ሁል ጊዜ ሰዎች ክርስቶስን እስኪያውቁት ድረስ ነው። በቃ ተስሏል ወይ ኢየሱስ ዛሬ ተስሎ ነበር ወይ ነው ደስ የሚባለው። ታዲያ ዛሬ ጥሩ ጊዜነቱ ምን ነበረ ስትሉት ክርስቶስ ከብሮ ነበረ፣ ሕይወታችን ተይዞ ነበረ፣ አውቀነው ነበረ፣ አልፎ ነበረ፣ ነክተነው ነበረ፣ ለራሱ ተለይተን ነበረ። በቃ ይሄ ነው ፍጻሜው፣ ይሄ ነው። ጸጋ ይብዛልን፣ ጸጋ ይብዛልን። በተለይ በዚህ ዘመን በቃ ሰው ሁሉ አገልጋይ ሁሉ አሸንፍጦ ሁሉን ለራሱ ሲያስተካክል እንደሚመቸው ተደርጎ ሲሰራ፣ ህዝቡም ደግሞ ከሰው ይልቅ ኢየሱስን ከመምሰል እኔም መምሰል ይሻላችኋል፣ ከነ ድካሜ ትውጡኛላችሁ። ደስ ይላል። ድካሜ comfortable ነው ለእናንተ። እሷም አለች፣ ይሄን ፓስተሩም አለ እኮ እንዲሆነ ሰባኪውም ነብዩም እንዲህ እያደረገ አይደል እንዴ እያሉ እኮ ነው ሰው የኃጢአትን ጽዋ እየጠጣ ያለው በነውር ሰፈር የተመቸው። ኢየሱስ ሲባል ይከብድ ይችላል፣ ግን ጸጋ የሚባል አለ። መፈለግም ማድረግም በእኛ ሆኗል። ስለዚህ በቃ ኢየሱስን ልንመስል ግድ ነው። ይከብዳል። አዎ በቃ ሙት ለክርስቶስ ኑር የሚል ትምህርት ነው። አዎ እንደዚህ ነው ትምህርቱ። ግን ለምን መሰላችሁ? የሚመጣ ጌታ ስላለ ነው። የምንጠባበቀው ጌታ ስላለ ነው። የሚወስደን ጌታ ስላለ ነው። የዘላለም ሕይወት ስላለ ነው። በርቱ። በነገራችን ላይ ለሰው የሚሰራ church ብዙ ስለ ቅድስና አይወራበትም አይደል? እንደዛ እኮ ነው። በጣም እንደዛ ነው። ደስ ይላል ማለት አይመችም። የፈለጋችሁ ይመቻል። ለፈለጋችሁት ሆናችሁ ይመቻል። ወንበሩ ይመቻል። ከዓለም ጋር እንደፈለጋችሁ ኖራችሁ ስትመጡ ምንም አይቆረቁርም። የክርስቶስ ደግሞ የሆነው ቦታ ተለይ ከዓለም ይላል። ምክንያቱም እድፍን አጥበን ንጹሕ ሆነን ልንጠብቀው ነው። አሜን በሏ። ቃል እኮ ልንታጭ ነው። ለማንም ላንሆን ነው። ለሌላው ላያነበን ነው። ለሌላው ለራሳችንም ላንሆን ነው። ጢሞቴዎስ በጣም የሚገርም ሰው የክርስቶስን ይፈልጋል። በጣም እያንዳንዱ ይሄን ሁሉ ለክርስቶስ ይፈልጋል። ራሱን ለክርስቶስ ሰጥቷል። የክርስቶስን ይፈልጋል። ስለዚህ ስለ ሕዝቡ ይጨነቃል። ለክርስቶስ ስታስብ ነው የሚጨነቀው። ለምን ይጨነቃል? ተለውጦ የሆነው ይላል። ለክርስቶስ ሆነዋል ይላል። እንደው በቃ ከዓለም እንደው ርቀን ሆነን በርትተዋል፣ ደክመዋል ይላል። እንዲህ አብሮ ለካ ሲያወራ ይሰማዋል። እንዴት ሆኖ ይሆን ሲል ይሰማዋል። ሲጸልይ ጌታ ሆይ እባክህ ይህንን ሕዝብ አበርታው፣ ለአንተ አድርገው፣ አጽናው፣ እባክህን እንደገና በመከራው በምኑ ጉልበት ስጠው እያለ ይጸልያል ማለት እኮ ነው። በመከራም ላይ ናቸው እኮ፣ ጉልበት እንዲኖራቸውም ይጸልይላቸዋል። የሚገርም ነው። ስለዚህ ጳውሎስ ሲሰማው ሲሰማው ሁል ጊዜ ሕዝቡን ለክርስቶስ እንዲሆን፣ ለክርስቶስ እንዲሆን ነው ጥማቱ፣ ረሃቡ። ስለዚህ አየውና ምን አለ? የራሱን አይፈልግም፣ የኢየሱስን ይፈልጋል አለ። አለቀ። ጸጋ ይብዛል። ዘመናችን ለክርስቶስ ልንኖር ነው የተጠራነው። ይሄን የምንነጋገረው እንደ አጭር ዘመን ተጓዥ ነው። የሚመጣ ጌታ ስላለ፣ አሜን። የሚመጣ ጌታ ስላለ፣ ቤተ ክርስቲያንን የሚወስድ ጌታ ስላለ እኮ ነው። አሜን። እግዚአብሔር ይመስገን። የማይመጣ ቢሆን ምንም አይደል፣ ግን የሚመጣ ስለሆነ እኮ ነው። የሚወስዳት ስለሆነ ነው። ማንን ነው የሚወስደው? ለእሱ የመሰለችዋ፣ ንጹሕ የሆነችዋ፣ የታጨችዋ፣ ለሌላ ያልሆነችው፣ ለራሷ ያልሆነችው፣ ለኢየሱስ የሆነችዋን እኮ ነው የሚወስደው። ኢየሱስ እኮ የሚወስደው እኮ እንደፈለገ እየኖረ በቃ እጁን እያወዛወዘ የሚወራጭ የሚዘምርን ሕዝብ እኮ አይደለም። ለኢየሱስ የኖረን ሕዝብ፣ ሕይወቱን የሰጠን ሕዝብ ያስታውቃል እኮ የሚነጠቅ እኮ። እናንተ የእግዚአብሔር ባሪያዎች ያስታውቃል እኮ። ምንም ጸጋው ቢያድነን ጸጋው እንዳዳነን እናስታውቃለን። ጸጋ ነው ያዳነን። አዎ ጸጋው እንዲህ ያደርጋል። ዓለማዊ ምኞትን ያስክዳል። ኃጢአታዊ ምኞትን ያስክዳል። ከዚህ ዓለም ይለያል፣ ከእድፍ ይለያል፣ ከነውር ይለያል፣ ከአመፅ ይለያል። ለክርስቶስ ያደርጋል። ራስን ለክርስቶስ ያዘጋጃል። እንደ ሙሽራ ያኖራል። እንዴ የሚመጣ እኮ ኢየሱስ አለ። ጴጥሮስም ማነው ጳውሎስም ጢሞቴዎስም ይህን ነው የሚተጉት። ሰው ይህ ህዝብ ጌታ ሲመጣ እንዲወስደው። አሁን የምናገለግለው ሰዎች ጌታ ሲመጣ እንዲወስዳቸው ነው። እኛም እኔም እንዲሄድ ነው። ደግሞ እኔም ሰብኬ ሰብኬ የተጣልኩ እንዳልሆን የባሰ ፍርድ እንዳልቀበል ነው ህይወታችንን የምንይዘው። በርቱ የምንባባለው፣ ትጋ፣ ጽና የምንባባለው፣ አንዱ ለአንዱ የሚጸልየው የሚመጣ ጌታ ስላለ ነው። የምትሄድ ቤተ ክርስቲያን ስላለች ነው። የምትነጠቅ የምትነጠቀው እኮ እንትና church ናት እኮ አይደለም እንዴ! እንደዛ እኮ አይደለም። የምትነጠቀው ለክርስቶስ የኖረችዋ ናት። በቃ እንደዛ እኮ ነው። ኢየሱስ እንደዚህ ብሎ እኮ ሲያውቅም ያውቀው አለ፣ ማያውቀው አለ። በቃ እኔን እወቀኝ እኮ አትሉትም። እሱ ያውቃል፣ ያሸታል፣ የእሱ የሆኑትን ያውቃል። ጸጋ ይብዛልን፣ ጉልበት ይጨምርልን። ወገኖቼ በርቱ፣ ዳተኛ እንዳንሆን፣ የራሳችንን ፈላጊ አገልጋይ እንዳንሆን። አገልግሎት በጣም ከባድ ነገር ነው እንዳየሁት ከሆነ በጣም ደግሞ ይመቻል እንዴ ይመቻል። ዘመኑን እኮ አየ ነው፣ በጣም አየ ነው። እኔ አንዳንድ ጊዜ ሰዎችን አይና እንደዚህ አይና ይሄ አገልጋይ መሆን አለበት እላለሁ። መንገድ አውቃቸዋል፣ በደንብ ነው የማውቃቸው፣ በደንብ ያስታውቃሉ። በጣም relax አድርገዋል። በጣም ተመችቷቸዋል። ምንም ጭንቀት ላያቸው ላይ ካላነበው እኔ እንጃ። እኔ ግን ይሸቱኛል፣ አውቃቸዋል። በቃ ነው ስል ነው ይሉኛል። መሆን እኮ የነበረበት እንደዚህ አይደለም። ተሸክሟቸዋል። ምጥ እኮ ነው። አይ እንዴ ይልቅስ አገር ዓለም እንደዚህ በኃጢአት ሲዋኝ ለእግዚአብሔር ተለይቷል ወይ? ንጹሕ ሆነዋል ወይ? ተቀድሷል ወይ? በዚህ ነው ልናገለግለው የሚገባው። ለጌታ ሆኗል ወይ እያልን ነው ልንተጋ የሚገባው። ችግሩ ዘመኑ ህዝቡም የራሱ ሁሉም የራሱ፣ ህዝቡም ቢጸልይ ለራሱ፣ ቢጸለይለት ለራሱ፣ ቢዘምር ለራሱ፣ ቢተነበይ ለራሱ፣ ሁሉ ለራሱ ስለሆነ ትንቢትም ለራሱ። የራሱ ስታረጉለት ህዝቡም ይሾማችኋል። የኢየሱስ ስታረጉት ይሸሻችኋል። በጣም የሚገርም እኮ እኔ ገባኝ። ይሄን ለኢየሱስ ጽና በርታ ስትሉት ይሸሻችኋል። ግን ለራሱ ትንቢት እየወጨቃችሁ ከሰጣችሁት በዛሬው ቋንቋ ይከተላችኋል። አንተ ጋር ነው በቃ እየተናደልህ ትሄዳለህ ካላችሁት ይወደቀል በቃ ከፊት ምንም የለም ካላችሁት ሁሉ ያንተ ነው፣ የእነዚህ ሁሉ ያንተ ነው ካላችሁት ይከተላችኋል። ይመጣል፣ ወንበር ያሞቃል። የኢየሱስን ልብስህን እጠብ፣ ኢየሱስ ይመጣል። ለዘላለም ሕይወት ተጠርተሃል። ዓለም ኃላፊ ናት። ወገብን አሰራል፣ ጨከን ብለህ ለክርስቶስ ኑር። የሚመጣ ጌታ አለ ስትሉት ይሸሻል። የጥቂት ይሆናል። ለምን እንደሆነ አላውቅም። ለዚህ እኮ ነው አገልጋዮቹም የሰው የሆኑት። የሰው ነገሩ፣ ብዙ ሰው መጣ። እስኪ ኢየሱስ አድርገን እንሞክረው እንሞክረው። በርቱ እናንተ በእውነት በርቱ። የሚመጣ ጌታ አለ። አሜን። የሚመጣ ጌታ አለ። የምንመካከረው ሁሌ እንደምለው መንግስተ ሰማይ እንድንገባ ነው። የክርስቶስን የሚፈልግ ሰው ህዝቡን የክርስቶስ ያደርጋል። አለቀ። ራሱን እንደ ክርስቶስ ይሆናል። በሁለተኛ ምን ይላል? ስለ አፍሮዲጡ ደግሞ ይናገራል። ደግሞ የሚገርም ሰው ነው አፍሮዲጡ። በነገራችን ላይ የፊልጵስዩስ ቤተክርስቲያን ለጳውሎስ ለሮም ለታሰረው እንደው አሰባሰቡና ይችን ትንሽ ነገር ስጠው ተብሎ ተላከ። አያሳዝንም? ታመመ። ሄዶ ታመመ። ታመመ ማለት ይሄ ዝም ብሎ አይደለም የታመመው፣ ለሞት ታመመ። በሽተኛው ሲጸልይለት ቀና የሚልለት ጸጋ የሞላለት ጳውሎስ ቢጸልይለት ህመሙ እምቢ አለ። ነፍሱ ተጨነቀች። ጳውሎስ ከመከራ ላይ መከራ እንዳይበዛብኝ አለ። ከእናንተ መለየቴ ከብዙ ነገር መለየቴ ብዙ ጭንቅ ሆኖ ሳለ ምን አይነት ነገር ነው ግን ይሄ መንገድ? ይሄ መንገድ ዝም ብሎ ለኢየሱስ መኖር ነው። ዝም ብሎ በዘላለም ውስጥ ማሰብ ነው እንጂ ትላንትና በኢየሱስ ስም ብላችሁ ሽባ ቆሞላችሁ ዛሬ አስፈላጊ የሆነው ያውም ለእናንተ ሲል ስንት መንገድን አቋርጦ የመጣው ሰው በህመም አለ እኮ። ህመሙ ደግሞ እኮ አለ እናንተ ባለመኖራችሁ ከጎኔ እናንተ ያጣችሁትን እኔ ከጎናችሁ ሆኜ እኔን አግኝታችሁ ማድረግ የምትፈልጉትን ሊያደርግልኝ በመፈለጉ ምናልባት በጉዞው ላይ ይሆናል፣ የሆነ ነገር ሆኖ ሊሆን ይችላል፣ አልተመቸውም ማለት ነው። ለእኔ ለማገልገል በደከመው ድካሙ እኮ ነው የታመመው ነው የሚላችሁ። እንደዚህ በጎ እያደረገ አፍሮዲጡ ታመመ። አዎ ታመመ። ክርስትና ሁሌ እላለሁ ፐዝሉ የሚገጥመው በመስቀል ላይ የሞተውን ኢየሱስን አምጥታችሁ አሁን ልጆች ብዙ ጊዜ ሲጫወተው ያለው አይታችሁታል። የሆኑ የሚገጣጠሙ ነገሮች አንዳንድ ጊዜ ክርስትና እንደዛ ነው የማስበው። እንደዚህ ሲጫወቱ ሳያቸው አውጥታችሁ ስትሰጧቸው ቦታ ቦታው ነው። ትንሽ አንዳንድ ጊዜ እስኪያውቁት ትንሽ ጊዜ ይፈጅባቸዋል። የክርስትና puzzle ኡ የሚገጣጠመው በክርስቶስ ሞትና ትንሣኤ ውስጥ ይዛችሁት አሁን እንደገባኝ በመምጣት ውስጥ ስታቆሙት ነው። አለዛ puzzle ኡ የሆነ ቦታ ይስታል። ለምሳሌ ለምን አፍሮዲጡ ይታመማል እንዴ? ለምን እንዴ? ስንት ሰው መታመም ሲኖርበት ለራሱ የሚኖር ለጌታ ብሎ አቋርጦ መንገድ ሄዶ ለፍቶ ጠዋትና ማታ ለሐዋርያው ጳውሎስ ላገልግል ብሎ፣ ህዝቡን ልታዘዝ ብሎ፣ እኔ አደርስለታለሁ ብሎ፣ ወንድሜን ብሎ፣ ሊየው ብሎ እስከ ሞት ያጣጥራል። ጳውሎስ ቢጸልይለት ህመም እምቢ ይላል። ይጨነቃል። ጳውሎስ እንደገና ይጨነቃል። ዞር ብላችሁ ግን ስትመለከቱት በቃ አፍሮዲጡ እንዲሆነ ሞተ ቢባልም ልክ ነው ወንጌል። እንኳን ድኖ ልክ ነው ወንጌል። ወደ ጌታ ስለሚሄድ፣ ወደማይታመምበት ስለሚሄድ፣ እስኪ አሜን በሉልኝ። ከዛስ አፍሮዲጡ እንደዚህ እያቃተተ ኢየሱስ ሁሉ ሊመጣ ይችላል ሳይፈወስ። ምን አለ እንደዚህ ለደቂቃ መጥተህ ለምትገላግለው pain ኡን አጥፍተለት ብትመጣ አትሉትም። ክርስትና ሞቱ ትንሣኤው ሕይወትን ከሰጠን ለዚህ ሕይወት እየኖርን የሚመጣ ጌታ እየተጠባበቅን፣ አሜን በሉልኝ። ደግሞም ከሆነ በመሃል ወደ ጌታም ከሄድን ክብሩ እዛ ነው፣ ተስፋው እዛ ነው፣ ጸጥታው እዛ ነው ብለን ይችን ምድር በጌታ ጸጋ ለሱ በመኖር እኖርባታለሁ፣ ሰውን ለጌታ ለማድረግ እተጋለሁ፣ እኔም ሕይወቴን ይዤ ላንተ እኖራለሁ ካላችሁ አለቀ። እዚህ ውስጥ ከተገናኘን ውጣ ውረድ አለው። አዎ፣ ይኸው አፍሮዲጡ፣ ይኸው ጳውሎስ አማጠ አማጠ፣ ተጨነቀ አለ እኮ ሐዘን መጨረሻ ላይ እኮ ጌታ ሆይ ሐዝኛለሁ አለ ማለት ነው። ሐዘን በሐዘን ላይ አይጨመር አለ። አፍሮዲጡ ራሱ ህዝቡ ልኮኝ አድርስ ብሎኝ በህመም ሞተ ስባል ምናልባት መንገድ ላይ ይሆን፣ የሆነ ነገር ይዞት ይሆን፣ የምግብ መበረዝ ይሆን፣ ምናምን ይሆን፣ በደንብ አላጠናሁትም፣ ግን የሆነ ነገር ታሟል እና ስለዚህ ህዝቡስ እንደው አይጨነቅ፣ እንዴት ሆኖ ይሆን ብሎ አይጨነቅ እባክህ አለ አፍሮዲጡ። ለዚህ ህዝብ ስትል መጽናናት እንዲሆን ጳውሎስ ታስሮ አፍሮዲጡ ሞተ ከሚባል እባክህ ህዝቡ ሐዘን አይብዛበት። እንደዛ እኮ ነው። ጳውሎስም ሐዘን አይብዛ አለ፣ ህዝቡ አይጨነቅ። ለዚህ እኮ ነው ደስ እንዲላችሁ ቶሎ ልከዋለሁ አለ። አይታችሁት እንድትጽናኑ እልከዋል። ለምን ዳነለት፣ ዳነለት። ጸልዮ እባክህ ተብሎ አፍሮዲጡ ዳነ። ጸጋ ይብዛልን። ከዛ ምን አለ ጳውሎስ? እንደነዚህ አይነቱን ቀጥሎ ታች ላይ ላንበው። ቁጥር 28፣ ስለዚህ እርሱን እንደገና ስታዩት ደስ እንዲላችሁና፣ ማንን? አፍሮዲጡ፣ የእኔም ጭንቀት እንዲቀል ልልከው በጣም ጓጉቻለሁ። በሙሉ ደስታ በጌታ ተቀበሉት፣ እንደ እርሱ ያሉትንም ሰዎች አክብሯቸው። እርሱም እናንተ ልትሰጡት ያልቻላችሁትን አገልግሎት ለማሟላት ሲል ለሕይወቱ እንኳን ሳይሳሳ ለክርስቶስ ስራ እስከ ሞት አፋፍ ደርሶ ነበርና። አንዳንድ ጥቅሶች ዘመኑ ላይ ሁሉ የሉም። እንዲህ አይነት ሰዎች ያሉም አይመስሉም። በእውነት ደስ ይላል፣ ግን ሲነበብ ደስ ይላል። በእውነት የዚህ ዓለም ካልሆናችሁ ደስ ይላል። የዚህ ዓለም ከሆናችሁ ግን ለምን ትላላችሁ። እና የሚለው ይሄን ነው። ለክርስቶስ ስራ እስከ ሞት ድረስ ደርሶ ነበርና አሁን ግን ልልክላችሁ በጣም አስቤያለሁ። ቶሎም ይመጣል። አይታችሁ ተጽናኑ። ደህና መሆኑን አይታችሁ ተጽናኑ። የኔንም ደህንነት ይንገራችሁ። ደግሞ በሆነ ከላይ ላይ ለመፈታትም ያለ ነገር ፍንጭ ያለ ይመስላል፣ መጥቼ ማያችሁም ይመስላል ይላቸዋል። እንደነገርኳችሁ ነው። በመኖርና በመሞት መሀል የተወጠረ ሰው መኖር መኖር ደግሞ ሲሸተው መጥቼ ላያችሁ፣ ሌላ እኮ አይደለም። በቃ መጥቼ ባያችሁ ባበረታታችሁ ብሄድ ለእኔ ጥሩ አላለም።
ብኖር ለእናንተ ብሎ እንዲህ ተወጥሮ የሚኖር ሰው ማለት ነው። እና የሆነ ገመዱ ወደ መኖር ያዘነበለ ይመስላል። ምናልባት የፍርድ ሂደቱን ሲያየው ላላ ብሎለት ይሆን? እንደሚፈታ የሚፈታ መስሎት ይሆን? ለዚህ ይመስላል መጥቼ የማያችሁ ይመስላል። እስከዛ ድረስ አፍሮዲጡን እልከዋለሁ፣ አይታችሁት እንድትጽናኑ። እንደዚህ ነው ወንጌሉ የተሰራው። እንደዚህ ነው ያገለገሉት። እንደዚህ ነው የኖሩት። እግዚአብሔር በእኛ እጅ ደግሞ ክቡር ያርግልን፣ በእውነት ክቡር ያርግልን። ለክርስቶስ ስራ እስከ ሞት ቀረበ ይላል። ለክርስቶስ ስራ ነካ አድርገን እኮ እጥፍ አምጣ የምንል ነን። እጥፍ ጤና፣ እጥፍ እንትን የምንል እኮ ነው። እጥፍ ክብር የምንል እኮ ነው። ለራሳችን እኮ አገልግሎትም ለራስ እኮ ነው። ዘንድሮ ነካ እናደርገውና በላ የምንል እኮ ነው። ይህ እኮ ማለት የራስ ማለት እኮ ነው። በል በል ቀጥላ ብለን የምንል፣ እንዴ ጌታ ይሄን አረኩኝ በል ብለን ትልቅ ኮረጆ ይዘን የምንመጣ ትንሽ ነክተን፣ እኛ እኮ እሱ ነን። እግዚአብሔር ጸጋ ይብዛልን። ያየነውም እሱን ነው። ግን ይሄ ብቻ አይደለም፣ ይሄ ብቻ አይደለም፣ ሌላም ገጽታ አለው። ይሄ ገጽታው ግን እንዴት ነው ቀላል የሆነው ብለን ብንመለከተው እኮ የሚመጣ ጌታ ስላለ ነው። አለዛ እንዴት ታደርጉታላችሁ? እንዴ ለምን? እንዴ ለምን? እንዴ አጭር እኮ ነው እድሜ ወገኔ፣ አጭር እድሜ። እኔ ዝም ብዬ የምቀልድበት አይመስለኝም። መርጬ መርጬ ለኢየሱስ ልኖርበት ቆርጫለሁ። የተሻለ ሆኖ ስለተገኘ። ግን እኮ ይሄ ህይወት እኮ ለምን እንዴ ለምን አንድ አጭር እድሜ በተቻለን የፈለግነውን ለእኛ አድርገንበት እንድንኖር ማሰብ እኮ ነው ያለብን። ስናስብ ግን ኢየሱስን አግኝተነዋል። ኢየሱስን ስናገኘው ግን ይሄ አጭር እድሜ ለሱ ቢሆን ለሱ ሆኖ ቢቀር የዘላለም ሆኖ ሊያፈራ ተጠርቷል። አጭር ነበር፣ ዘላለም ሆኗል እጄ ላይ። አይገርምም? በጣም አጭር እድሜ ነበረ እድሜ የተሰጠኝ። ሰው ማለት በምድር ታይቶ የሚሞት አይገርምም? እንኳን ደስ አለ ተብሎ ተወልዶ ሬሳ ተብሎ የሚወጣ ነው እኮ ሰው። ሰው እንኳን ደስ አለ ተወለደ ተብሎ የያዛችሁት ልጅ ነገ እኮ የሚሞት ነው። ሰው ማለት ይሄ ነው። በምድር ላይ እድሜ የተወሰነለት ማለት ነው። ይሄ እድሜ ውስን ነው። እንግዲህ ኢየሱስ ሲነካው ዘላለም የሆነው። አሜን በሏ። ለዘላለሙ ራሳችንን እንስጥ። በቃ ዛሬ የምገፋፋችሁ ይሄን ነው። ለዘላለሙ ራሳችሁን ስጡ። በዘላለሙ ሕይወት ውስጥ በአጭሩ ዘመን ውስጥ መከራውም ክብር ነው፣ ሞቱም ክብር ነው፣ ሕመሙም ክብር ነው። ለምን? ዘላለም አለ፣ ዘላለም አለ። ከዘላለም የሚወስደን የለም። አለዛ ፐዝሉ አይመጣም፣ አይገጠምም። አለዛ ስትታመሙ ትጣሉታላችሁ፣ ወይ ደግሞ አልታመምም የሚል እምነት ትጀምራላችሁ። በድርቅና ግን ትታመማላችሁ። ከዛ እንትና ታመመ ሲባል አይ ስጋው ደክሞ ሐኪም ቤት ገባ አለው ሰውየው። ሰባኪው አልታመምም የሚል ሰባኪው ታሞ ሆስፒታል ገባ። እንዴት ነው ገሌ ታመመ ሲባል አይ ስጋው ደክሞ አለ ምዕመኑ። ሆስፒታል ገባ። ስጋው ደክሞ ገና ስጋው ይሞታል። እንዴ ይሄ በቃ ልትችሉት አትችሉ። ለምን መሰላችሁ? መምጣቱ ሲጠፋ ወደ ጌታ መሄድ የሚለው ይሄ ቶኑ ሲጠፋ፣ ረሃቡ ሲጠፋ፣ ክብሩ ሲጠፋ መኖሩ መሞት ግራ ይገባችኋል። መታመም ግራ ይገባችኋል። ማጣት ግራ ይገባችኋል። ውጣ ውረድ ያናውጣችኋል። ከባድ ነው ምድር ላይ። አዎ፣ ይልቅስ ከክርስቶስ ጋር ስትኖሩ ስታመሩ፣ ይሄ ህይወት ክቡር ህይወት ስለሆነ። ይሄ ምን አረገ ጳውሎስ? መች ምን አርጎ ታሰረ? ከዚህ በፊት ተነጋገርን እኮ። ምን አርጎ ታሰረ? ንጹሕ ሰው ታሰረ። ለሰው ያሰበ ሰው ታሰረ። ሰዎችን ለክርስቶስ ሊያደርግ የደከመው ሰው ታሰረ። እንደ ወንጀለኛ፣ እንደ ሌባ፣ እንደ ነፍሰ ገዳይ ታሰረ። ምን አርጎ? ምንም። ጽድቅ ኖሮ፣ እውነት ኖሮ፣ ሰውን ለክርስቶስ ላርግ ብሎ፣ ዓለም ማለት ይህች ናት ሽልማቷ። አሰረችው። ከዛስ ደግሞ አፍሮዲጡን ላኩት፣ ደህና ነው ወይ ብላችሁ እየው አሉት። ይችን ደግሞ ቋጥረው እባክህ ስጠው አሉት፣ እስኪ እርደው አሉት። ይገርማል። አፍሮዲጡ ምናልባት በመንገድ ይሆን እዛ ደርሶ ታመመ። ታመመበት ደግሞ ከጎኑ አይታችሁታል ወይ? እዚህ እንደገና ታመመበት ሰው። እንዴ ጳውሎስ እኮ ለእኔ ብሎ ነው ብሎ ይጨነቃል። ህዝቡስ ምን ይላል? እንደገና ያዝናል ብሎ ይጨነቃል። የሚያስበው ለህዝብ ነው። የክርስቶስ ልብ አለው። የአፍሮዲጡ ጉዳይ የህዝቡ ልብ እንዳይደክምበት ነው ጳውሎስ። ታዲያ እንዴት አድርገን እንግጠመው ይህን ክርስትና? የሚመጣ ጌታ ስላለ፣ አፍሮዲጡ ቢሄድ ወደ ጌታ የዘላለም ህይወት ስለሆነ። በነገራችን ላይ አፍሮዲጡ እዚህ ጋር ተፈውሷል እንጂ ወደ ጌታ ሄዷል።
ከዛ በኋላ መቼ እንደሆነ አናውቅም። ሰው እኮ ይሳሳታል። አላዛር እኮ ተነስቶ ነበር ከሞት፣ ከዛ ግን ወደ ጌታ እንደገና ሄዷል። ከዛ የተሻለ የከበረ የለም። አለቀ። በርቱ፣ አሜን በሉ። በርቱ፣ ግድ የላችሁ። በቃ እውነቱ ይሄ ስለሆነ በርቱ። አሁን ይሄ ክርስትና እንዴ! ለዚህ እኮ ነው ሰው ግር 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 የሚለው ውጩ ጥሩ ጥሩ ነገር ህዝቡን ለክርስቶስ ከማድረግ ይልቅ ለራሱ ደሳስ የሚል ስዕል እየሳልን ብናስቀምጠው ምን ይጠቅማል? ምን ይጠቅማል? በቆንጆ ቆንጆ ስዕል ውሃ ውስጥ ባስቀምጣችሁ አትጠጡት። ድሮ ልጄ አሁን ራሱ ትዝ ይለኛል አለችኝ። ሕፃን ሆና ውሃ ሳይ ትለኛለች። እኔ እኮ አሁን ባለፈው እንዲህ እኮ ትይኝ ነበር። እኔ አሁን አንዳንድ ጊዜ የማይሆን ነገር ሲሆን ቤት ውስጥ አፊ ይሄ ነገር ውሃ በስዕል ነው እለዋለሁ። ምን ማለቴ ነው? ትንሽ ሆና ውሃ ሳይ ትለኛለች። አሁን 18 ዓመቷ ነው። ውሃ ሳይ አመጣና color እስላለሁ። አይደለም ትለኛለች። እኔ ስዕልም ጎበዝ አይደለሁ። እንደገና ሞክራለሁ። አይደለም ትላለች። እና እንደነገረችኝ አሁን እጨነቅ ነበር አለች። እስክትስው በቃ ፍላጎት ያለች። እኔ ግን ውሃ በስዕል እንዳቃተኝ እሷ አደገች። የምትፈልገው ስዕል አልመጣልኝ፣ የምትፈልገው ስዕል አልመጣልኝ። እንዴት ምን እንደፈለገችም አልገባኝም። ግን ውሃ በስዕል አሁን እኔ የማይሆን ነገር ሲሆን ይሄ ነገር ውሃ በስዕል ነው እላለሁ። ክርስትና የሚመጣው አለዛ ውሃ በስዕል የሚመጣውን ጌታ አስበን ይሄን ህይወት የምድር ብቻ እንዳልሆነ ካልቆጠር ነው ውሃ በስዕል ነው፣ አይመጣም፣ አይመጣም። ምክንያቱም ዛሬ በሆነ ነገር ደስ ብሏችሁ እግዚአብሔርን አመስግናችሁ ሌላ ደግሞ ነገር አለ። ህይወት እንደዚህ ነው። ግን በዚህ ሁሉ ውስጥ ጌታ ጸጋ አለ። አሜን። ጉልበት አለ። አንዳንድ ጊዜ ለጌታ ብላችሁ ስጥት ብላችሁ ጭራሽ ብሶ ቁጭ አለ አለ። ግን ውሃ በስዕል የማይሆነው የሚመጣ ጌታ ስላለ፣ የዘላለም ህይወት ስላለ፣ ምንም ቢሆንልን ከሚመጣው ክብር ጋር ስለማይተያይ። ጳውሎስ እኮ የክብሩን ሳብ ብቻ አይደለም ያደረገልን፣ መከራውን ጻፈው ጻፈውና ይሄ ሁሉ ከሚመጣው ክብር ጋር እዛ ውስጥ ከቶ ነው የጨረሰው። ከሚመጣው ክብር ጋር ሲተያይ ምንም እንዳይደለ አስባለሁ ብሎ ቁጭ። አያችሁ፣ ይሄ ሁሉ ከሚመጣው ጋር ሲተያይ ምንም። በርቱ፣ በርቱ፣ ለጌታ ኑሩ። ኢየሱስ ይመጣል። ኢየሱስ እኮ ይመጣል። እኔና እናንተ እኮ ለዘላለም ከሱ ጋር እንኖራለን። እግዚአብሔር ይመስገን። በቃ በጸጥታ እንኖራለን። አንዴ ያሳየን እንዳንለው እሺ ብለን ስለማንመለስ ይህ ጸሎት አይጸለይም። እሺ ብለን ቤታችን አንገባም። እዚሁ በዚሁ ቀርተን እንሄዳለን። በእውነት እንደዛ ነው እኮ የሚመስለኝ። እኔ እዛ ደርሶ ወይኔ እንትኑን የሚል ያለ አይመስለኝም። እነንትናን ትቼ የሚል ያለ አይመስለኝም። ሁሉም በሚያስረሳ ክብር ቦታ እንሄዳለን። እንዳልኳችሁ ባለፈው ልጅቷ አባቷን ቀብራ መጣችና ቁጭ አለችና ጎኔ እኔ ምልሽ አለችኝ፣ እዛ ሲሄድ አባቴን ማን ነው ምለው? አባዬ ነው ምለው ወንድሜ ነው አለች። አለቀ። አያችሁ፣ ሸኝታችሁ ስትመጡ እዛ ሲደርስ አባት ነው ወንድም ነው የምትሉበት ለዘላለም ለካ አለ ብላችሁ ቀብራችሁት የመጣችሁትን ሰው ዘላለም ውስጥ ነው ብላችሁ እኔም ሄጄ አየዋለሁ የምትሉበት ህይወት ክርስትና ነው፣ ክርስትና ነው። ስለዚህ በርቱ። አፍሮዲጡ ታሞ ያውቃል። ለአገልግሎት ሄዶ ሊረዳ ሄዶ ጳውሎስም ቢጸልይ መጀመሪያ እምቢ ብሎት ያውቃል። አፍሮዲጡ አልፈወስ ብሎ ነፍስ ተጨነቀችበት። ቢሆንም ዳነለት። ክርስትና እንደዛ ነው። እንደዚህ ነው የተኖረው። ሁላችንም የክርስቶስን ከፈለግነው እንወጣዋለን መንገዱን። ያልቃል። ይሄ መንገድ እንደተጀመረ የሚያልቀው በክርስቶስ ውስጥ መፈለግ ውስጥ ስንቆም ብቻ። ለምን? እሱ ዘላለም ስላለ። አይዟችሁ፣ አሜን። የሚመጣ ጌታ አለ። እውነታን የማይክድ ስለሆነ ክርስትና ነው እንግዲህ እንደዚህ የምናወራው አይደል? መጽሐፍ ቅዱሳችን እውነታን አልካደም። በእምነት ስም እውነት አይካድም። በአማኝ ስም እውነት አይካድም።
እውነትን እንጋፈጣታለን፣ ግን በጌታ ጸጋ። እውነት ምላችሁ ይገርማል። እውነተኛው ሕይወት እየተጋፈጥ ነው የምንሄደው የዕለቱን ኑሮ ማለቴ ነው እንጂ መጽሐፍ ቅዱስን እውነት አይደለም እያልኩ ያለሁት። በዚህ ምድር ላይ በየዕለቱ የሚገጥሙን ውጣ ውረዶች አሉ። የምስራች ጌታ ግን አለ፣ ኢየሱስ አለ፣ የዘላለም አለ። በርቱ፣ ጸጋ ይብዛላችሁ። እንግዲህ እንደዚህ ነው ወንጌሉን የሰበኩን፣ እንደዚህ ነው የኖሩት፣ እንደዚህ አገልግለው ነው ወደ ጌታ የሄዱት። እኛም በእነሱ እግር የምንከተል ያርገን፣ ፈለጋቸውን የምንጓዝ ያርገን። የደከሙበትን እነሱ የደከመበትንም ጌታ ስራ ከማበላሸት እግዚአብሔር ዘመናችሁን ይጠብቅ።